በከምባታ ጠምባሮ ዞን በቀዲዳ ጋሜላ ወረዳ በ2014 ዓ.ም በክረምት ወጣቶች በጎ ፈቃድ አገልግሎት በርካታ ተግባራት መከናወናቸውን የወረዳ ወጣቶችና ስፖርት ጽሕፈት ቤት ገለጸ። የጽሕፈት ቤቱ ኃላፊ አቶ አድነው ግርማ እንደገለጹት በተከናወኑ ተግባራት ባለድርሻ አካላት መሳተፋቸውን ተናግረው ወጣቶች በተለያየ መልኩ ከህብረተሰቡ ሀብት በማሰባሰብ በችግር ላይ ለሚገኙ የማህበረሰብ ክፍሎች እንደሚያደርሱ ተናግረዋል።
የቀዲዳ ጋሜላ ወረዳ ወጣቶችና ስፖርት ጽሕፈት ቤት የወጣቶች ዘርፍ ኃላፊ ወይዘሮ ወይንሸት አጭሶ እንደገለጹት በክረምት ወጣቶች በጎ ፈቃድ አገልግሎት ለአረጋውያን 7 አዳዲስ ቤቶች መስራታቸውን፣ 4 ቤቶችን መታደሳቸውን፣ ከ100 በላይ ለሚሆኑ የተማሪዎች ደብተርና የቁሳቁስ ድጋፍ መደረጉን እንዲሁም ለአቅመ ደካሞችና ለአካል ጉዳተኞች የአልባሳት ድጋፍ መደረጉን አመልክተዋል። የወረዳው ብልጽግና ፓርቲ ጽሕፈት ቤት የፖለቲካ ርዕዮተ ዓለም ዘርፍ ኃላፊ አቶ አዲሴ ካበቶ በሰጡት አስተያየት ወጣቶች በሁሉም ፖለቲካና ማህበራዊ ዘርፍ እንዲሳተፉ በተደረገው ንቅናቄ ከ9036 ወጣቶች በላይ በበጎ ተግባራት በመሳተፍ አበረታች ውጤት አስመዝግበዋል ብለዋል።
በበጎ ተግባር ላይ ከተሰማሩ ወጣቶች መካከል ወጣት አማኑኤል ማቴዎስ ድጋፉ በክረምት ብቻ ተደርጎ የሚቋረጥ ሳይሆን በበጋም ተጠናክሮ መቀጠል ያለበት መሆኑን ተናግረዋል ሲል የቀዲዳ ጋሜላ ወረዳ መንግስት ኮሚኒኬሽን ጽሕፈት ቤት ዘገባውን አድርሶናል።